ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የብዙዎቻችሁ ጥያቄ ማዘርሽን እናትሽን እናቴን አምጥቻለሁ ብዬ community ላይ ጽፌ ነበረ። ከዛ ብዙዎቻችሁ ግን እንዴት አመጣሻት የሚል ነበር እና ያንን ደግሞ ለመስራት በጣም ጊዜ አልነበረኝም። በሚገርማችሁ ሁኔታ የሆነ ደስታ ሲመጣ የሆነ ችግር ያስከትላል፣ የሆነ ችግር ሲመጣ ደግሞ የሆነ ደስታ ያስከትላል እና ዱንያ ያው ሁሉ ነገር የተመቻቸ ሊሆንልን አይችልም። ያው ዝናብ ያለፈበት ካፊያ አይፈራም ነው ነገሩ እንጂ ያለፈው ነገር በጣም ከባድ ነበረ። አልሐምዱሊላህ ለሁሉም ነገር እና ላለመመለስ ፈልጌ ሳይሆን አልተመቸኝም ነበረ። እናቴ ማታ ገብታ በመነጋው sister ተያዘች። ከዛ ደግሞ እሷን ተይዛ ወይ ወይ ስንል ደግሞ ድንገት ተነስተን ቤት መልቀቅ ደረስን። ማዘር አዲስ ገብታ እንደገና ቤት ማስተካከል ታውቁታላችሁ፣ እዚህ ሀገር ቤት ሲለቀቅ ምን ያክል ዋጋ እንደሚያስከፍል። አልሐምዱሊላህ እንዲያም እንዲያም ሆኖ አሁን ላይ በጠቅላላ አድርጌ እኔም ተጠቃልሌ ልመልስላችሁ ብዬ ነው። እናቴን ያመጣኋት በኡምራ ነው። ኡምራ ሂደቱ ወይም ደግሞ process ኡ እንዴት ነው ካላችሁ፣ እዚህ ሀገር ላይ ሳውዲ አረቢያ ላይ ኢጋማ ያለው ሰው ካላችሁ፣ ፓስፖርት ካላቸው የምታመጡት አካል ብዙም ከባድ አይደለም፣ ቀላል ነው። ፓስፖርቱ እኔ አስቸኳይ ስለሆነ ያሰራሁት እንደው እስከምኑም እስከምኑም 35 ሺህ ፈጅቶብኛል። በአስቸኳይ ነው የተሰራው ብያችኋለሁኝ። ድንገት ነበረ እኔ ለማምጣት የሚወሰንኩት። ብቻ የአዲስ አበባ ኑሮ ታውቁታላችሁ። ቤተሰብም ላይ ብትቀመጡ ወዲያ ወዲህ ወጩ ምኑ ምኑ ሆኖ እኔ በግሌ እንግዲህ ሌላ ሰው ሌላ ሰው ነው። እኔ ላለመመለስ ጥያቄ የምፈልገውም ተቃራኒ አስተያየት ስለሚመጣ ነው። ያንን እናንተ እንትን በሉበት። እኔ የራሴን ሸዋዬ እናቴን ስንት አመጣሻት ብላችሁ ካላችሁኝ እስከ ፓስፖርት እስከ ወጯ እስከ ሁሉም 200,000 ብር ፈጅቶብኛል። የፈጀባት process በጣም አጭር ጊዜ ነው፣ ረጅም ጊዜ አይደለም። ኢጋማ የሌለው ሰው ከሆነ ደግሞ እዚህ ቤተሰብ ኢጋማ የሌለው ሰው ያለው ሰው ከሌላችሁ ደግሞ በኢትዮጵያ ብር ታስይዛላችሁ ማለት ነው። ለ3 ወር ቪዛ ይመታላቸዋል። 3 ወራቸው ሳይገባ ይመለሳሉ ማለት ነው። የኔ እናት አሁን የተወሰነ ቀን አላት፣ ገና አልተመለሰችም። ይሄን ይመስላል በአጭሩ። ያልገባችሁ comment ላይ ጠይቁኝ፣ በምችለው መልኩ መልሳለሁኝ። ፓስፖርት ካላቸው እዚህ ሀገር ኢጋማ ያለው ሰው ካለ በአንድ ቀን ሁሉ ያልቃል ማለት ነው። ትንሽ ፓስፖርቱ system ን ገለመሌ እያሉ ያንጓትቱታል። ሌላው ይሄንን ይመስላል። በመቀጠል ደግሞ ምን ነበር የጠየቃችሁኝ? እኔ እንጃ፣ ቪዲዮ ባለመስራት የተነሳ ማወራ ሁሉ እየጠፋብኝ ነው። እና ምን ልላችሁ ፈልጌ ነው፣ እኔ እናቴን ሳገኛት በቃ በደስታ ከእናንተ ጋር መጥቼ ቪዲዮ ሰራለሁ ብዬ አስቤ ነበረ። እኔ ያሰብኩት አልሆነም፣ አላህ ያለው ሆነ። አልሐምዱሊላህ ስለ ሁሉም ነገር፣ ሁሉ ነገር ለኸይር ነው። የሆነ ነገር ሲመጣ አመስጋኝ መሆን አለብን። የሆነ ነገር ሲያጋጥመን ለበጎ ነው ብለን ማለፍ አለብን እና ያልመለስኩላችሁ በክፋት ወይም በሌላ ነገር ሳይሆን በዚህ መልኩ ነው። ቲክቶክ ላይ በአጭር ቪዲዮ ተናግሬ ያለሁኝ ይህንን ይመስላል ሀባይቢ። በተረፈ እናት አባትን ማምጣት በጣም የሚሰማው ደስታ ቀላል አይደለም። የኖርንበትን ሀያት ሁሉ የኖርንበትን ሁሉ ያስረሳናል። ደስታው ቀላል አይደለም። እናትን አቅፎ መሳም፣ እናት የምትፈልገውን ነገር ማድረግ፣ ገላዋን አጥቦ ልብስ መቀየሩ ስሜቱ በጣም ከባድ ነው። በጣም በጣም ከምላችሁ በላይ። እኔ 13 ዓመት ተለያይተን በ13 ዓመት ነው ያገኘኋት። ብቻ አልሐምዱሊላህ በቃ የሚሰማው ስሜት በጣም ከባድ ነው። ያኔ ምንም ባናደርግ፣ ምንም ምንም ባናደርግ፣ ምንም ባንሆንላቸው ይሄ በቂ ራሱ አይደለም ብዬ ነው የማስበው። እና እኔ ለብዙ ጊዜ እመኘው ነበረ፣ ግን ይሳካል ብዬ አስቤው አላውቅም ነበር። አልሐምዱሊላህ በአጭር ጊዜ ተሳክቶልኝ እናቴ ኡምራ ለማሰራት በቅቻለሁ ማለት ነው። ያሰባችሁ እህቶቼ ካላችሁ አላህ ያሳካላችሁ።
ወደ ኸይር ነገር ስለሆነ የምታመጡት ነገሩ ከባድ አይሆንም። እኔ በጣም ብዙ ገጠመኞች አጋጥመውኛል። እዚህ የራሱ ሪፖርት መታ ፓስፖርቷ ላይ የሆነ ስህተት ነበረ። እዛም ልክ ስትገባ ምልስ አረጓት ማለት ነው። በጣም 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 ራሴን ሁሉ ጠልቼ ነበር። አልሐምዱሊላህ የተወሰነ ደቂቃ gap አድርገው ተስተካከለላት፣ ገባች ማለት ነው። እና የሆነ ነገር ስንጀምር ፈተና ይበዛበታል። ሊሳካ ላይሳካ ብለን ነው የምንጀምረው። ግን ንያችን ካሳመርን ደግሞ የማይሳካ ምንም ነገር የለም። የማይሳካ ምንም ማድረግ የማንችለው የሰው ነፍስ መስራት ብቻ ነው እንጂ ንያችን ካማረ የማይሳካልን ነገር የለም። ያሰባችሁ ካላችሁ አላህ ያሳካላችሁ። በጣም በርካታ ሰው ግን በውስጥ እየመጡ የኤጀንሲ ቁጥር እየሰጠሁኝ፣ በዚህ ኤጀንሲ ነው ያመጣኋት አናግሩ እያልኩ ሁሉ ቁጥር እየሰጠኋቸው ነው። እንግዲህ አላህ እኔንም ስበብ ያድርገኝ፣ እናንተንም ደግሞ ያሳካላችሁ። እኔንም አላህ ሂዳያ ልቦና እንዲሰጠኝ ዱዓ አድርጉልኝ። በያለንበት አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ኢንሻአላህ በአዲስ ቪዲዮ እመጣለሁኝ። Subscribe ግን እንደው 50K እንኳ መግባት ኧረ ተው፣ ግፍ ነው ግፍ ነው። Subscribe አድርጉኝ፣ 50,000 አስገቡኝ። በነገራችን ላይ እኔም እየሰራሁበት አይደለም፣ ጭራሽ አይመቸኝም። ይመሻል፣ ይነጋል፣ እየተመቸኝ አይደለም። ለዛ ነው። የምትፈልጉት ጥያቄ ካለ ደግሞ comment ላይ አስቀምጡልኝ። ግልጽ ያልሆንላችሁ ካለ አብራራላችኋለሁኝ። እኔ በሚመስለኝ በዚህ መልኩ አብራርቼላችኋለሁኝ። በተለይ በተለይ ክፍለ ሀገር ያሉ እናቶች እኔ እንጃ ማለት ይህንን እድል ቢያዩት ደስ ይለኛል። ሀቂቃ ማለት ነው። ይሄ 200,000 ብር በጣም ቀላል ነው። በአሁኑ ሀዋላ ቀላል ነው። ለእናት ደግሞ 200,000 ቀርቶ 2 ሚሊዮን ያንስባታል። እንዴት ነው እንዳሳደጉን የእኛ እናቶች እናውቀዋለን። እንዳሁን ልጆች አፋዛ ወተት አስጠቅመው ሳይሆን 2 አመት 3 አመት አጥብተው በወገባቸው ላይ ቆሻሻችንን እየተቀበሉ ነው ያሳደጉን የእኛ እናቶች። እና ምንም ብናደርግላቸው በቂ ነው ብዬ አላምንም። እና እናት አባቶቻችሁን ለማምጣት ለማስደሰት ያሰባችሁ አላህ ያሳካላችሁ። የኔ ደስታ በዚህ መልኩ ገልጬላችኋለሁ። እናንተም በየቦታው ያላችሁ እህቶች አስባችሁት ከሆነ አላህ ያሳካላችሁ፣ ደስታችሁን ያሳያችሁ። ይህንን ነው የምላችሁ። ለነበረን ቆይታ በጣም አመሰግናለሁኝ። ቻናሌ subscribe አድርጉልኝ፣ like አድርጉልኝ። ትንሽ ችግር አለበት፣ ችግሩን መስተካከልና በአዲስ ነገር እመጣለሁ ማለት ነው። Bye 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 ብያለሁ።